ፍቅር የምኖር መስሎኝ ነበር።
ዛሬ ከኔ ባትሆኝም ፍቅር ታጋሽ ነውና እስከማይሽ አንድ ቀን መተሽ እንደገና መልክሽን ከላይ ለሰው ብትሰጪው ፍቅሬን
ፍቅር ራስ ወዳድ ከሆንክ ስህተት ነው።
እሱ ጨዋታ ከጀመረ እኛ መጫወት አያቅተንም።
ፍቅር በልብ እንጂ በቀለበት አይታሰርም።
አዝናለሁ ሳራ።
ልጄ ወርቅ እንጂ የወርቅ ቅባት።
ለአንቺ የሚያስፈልግሽ ውብ ሳይሆን አንቺን የሚያስውብሽ ነው።
ከበደን በዋስ ለቀቁት።
እኔ አላምንህም። ከበደን ለቀቁት?
አዎ።
እንዴት ሆኖ?
ፍርድ ቤቱ የአቃቤ ሕግ ማስረጃ እስከሚሰበሰብ ድረስ ብሎ በ10,000 ብር ዋስ ለቀቀው። ይልቅ አንቺ እፈልግሃለሁ ምናምን ብለሽኝ ነበር።
ጥሌ በእኛ መስመር ለስራ እንደምትሄድ ነግሮኝ ነበር።
አዎ እሄዳለሁ።
ለማዘር መድኃኒት ታደርስልኛለህ በእግረ መንገድ? ማለት ከብዶሃል? አይ እዛ አካባቢ ስደርስ እኮ የሚቀበል ሰው አመቻች።
እና እኔ ላድረስ ነው ልሰጣቸው?
ይከብድሃል? ውይ ዘኪ።
ቆይ ለምን ነው ሁሌ እንደ ባዳ የምታይኝ? አይደለም በዚች ማለት ነው። በኬንያ አቆጣጠር ቡጁምቡራ የተሰጠኝ ይሄድልሻል። ትንሽ እኮ ነው።
አመሰግናለሁ።
Okay። ለካ በዚህ ሳምንት ጊዜ ሳይጋብዝሽኝ እናትሽ ጋር መላክልሽ ወይስ ያሰብሽው ነገር አለ?
ዘኪ ምን ላስብ እችላለሁ?
አይደለም ምሳ በውድቅት ሌሊት ላይ ደውለሽ ልጋብዝ ካልሽ ረቀረቅ ሱፍ አለች የምታብረቀርቅ።
እሺ በቃ ወይ አድርሰህ ስትመጣ ጋብዝሃለሁ።
በጉጉት ነው የምጠብቃት።
እሺ ቻው።
ጀለሴ አንተ ነህ ፌኩ አባቴ።
ምን ይመስላል? ሂድ መጀመሪያ እናትን ፊቴን ጠብ ይበል።
ታዲያ ምንድን ነው ክስተት? አበርዷ በእናትህ ጀለሴ።
ቆይ አንቺ እንዴት ነው ከማላውቃት ልጅ ጋር አንድ ወር የምቀመጠው? ትላንት ስለተናገርኩሽ ነገር ይቅርታ ልጠይቅሽ ነበር።
አይ ጸዳ ብለሻል። ጅሎን እኮ ነው የመሰልሽው።
ሳተና የስመጥሩ ቆራጥ
መሳይ ቆንጆ ለኔ የሰጠኝ።
ቆይ ምንድን ነው ችግራችሁ እናንተ? ሁላችሁም እኮ እንዳለቀ ቀጣ ነው የምታዩ።
ከዚህ በላይ ምን ላድርግ? እወድሃለሁ። እሺ በቃ ኬሪ።
ዳጊ አበቢ።
አልጋው ገደል ነው የሚጀምረው።
በዚች በጣት በሚቆጠሩ ቀናት ውስጥ አያስረግዛል ማለት አያገባል። ኧረ ላይ ስማት ይችላል። እኔ ነኝ
ያለነው ተረጋጉ።
አቦ ይመቻት። ሰርጉን የእውነት አስመሰለችው። በእናትህ ጣሊያን ኤምባሲ ይሄን ፎቶ እንደሾፉ ወዲያው ቪዛውን ነው ደቅ የሚያደርጉት።
ወንድሜ እኮ ጤነኛ ሰው ይዤ መጣ መስሎት ነው ለሁለት ሰው invitation የላከው።
አካውንቱ ውስጥ ኤምባሲ የምታሳየው 200,000 ብር ካለ አሁኑኑ ላባርልህ። ስንት ሰው እንደፈለግን ታውቃለህ አይደለ? ያለምንም መያዣ እኮ ገንዘቡን በአንተ account ለማስገባት ፈቃደኛ የሆነችው እሷ ብቻ እኮ ነች።
እሱማ ልክ ነህ።
እንደዛ በለኛ።
ግን ጩኸቷ
ጩኸቷ ትጩኻ 200,000 ብር ከፍላ እኮ ነው። ቆራሌ ልዋጭ ቦላ መጥረጊያ እያለ ሲያደነቁረዋል የምትውለው ምን ይላል በእናትህ?